የተከበራችሁ አድማጮቻችን፣ የፍቅር ቀጠሮ ፕሮግራም እስከ 6 ሰዓት ድረስ ይቀጥላል። በመረጃ ሰዓታችን በጣም ብዙ ጉዳዮች ይዘናል። ከ15 ዓመት ተማሪው ጋር የፍቅር ግንኙነት ስለጀመረችው መምህርት ፍርድ መቅረቧን በተመለከተ፣ እንዲሁም ደግሞ የደብረ ማርቆሷ ምስኪኗ ወጣት አስገራሚ፣ አስደንጋጭ፣ በግርምት አፍን የሚያስይዝ የፍቅር ታሪክ ዛሬ ትሰማላችሁ አድማጮቻችን። ኮሜዲያን ደረጀ ሀብቴ የፍቅር ቀጠሮ ፕሮግራም ባለፈው ሳምንት በመቅደስ ጸጋዬ ሰርግ ላይ ያቀረበውን መረጃ በመቃወም ለፍቅር ቀጠሮ ቃለ መጠይቄን አልሰጥም በማለት ዛሬ ስለተናገረ የተለያዩ መረጃዎችን እንነግራችኋለን። ግልጽ ተቃውሞና የሚዲያ መረጃ ነጻነት ዝውውርን የሚገድብ አስተያየት ሰጥቷል። እሱን ወደ በኋላ ላይ እናቀርብላችኋለን። ከዛ በተጨማሪ ተዋናይት መቅደስ ጸጋዬም በፍቅር ቀጠሮ ላይ ከፍተኛ ቅሬታ እንዳላት ተናግራለች። ሌሎች ዝርዝር መረጃዎችን እንነግራችኋለን። ከአዲስ አበባ እስከ ቱርክ ከዛም ጀርመን ምርጥ የፍቅር ገጠመኝ ዛሬ አድማጮች ትሰማላችሁ። ተፈላላጊዎች ሰዓታቸውን ጠብቃችሁ እንደዚሁም ትገናኛላችሁ። ከሀገር ቤትም ከውጭም ሁሉንም እናሳትፋለን። ባለፈው ሳምንት የተዋወቁት ዲያስፖራዎች ምን አይነት ሂደቶች እንደነበሩ እንደዚሁ ለአድማጮቻችን እንነግራችኋለን። እስከ 6 ሰዓት ድረስ በጣም ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። አድማጮቻችን፣ ባለፈው ሳምንት ካስተላለፍናቸው መረጃዎች ውስጥ ቀደም ሲል ያስተዋወቅናችሁን ቀስ ብለን ወደ በኋላ ላይ ለመናገር እንሞክራለን። የታጅ ማህል ጉዳይን እና ስለ ሞናሊዛ አዳዲስ ነገሮች በዚህ ሳምንት ወጥተዋል። የታጅ ማህልም ያስገርማል፣ የሞናሊዛም ጉዳይ ትንሽ ያስገርማል። ሞናሊዛ ከፎቶዋ ወይም ምስሏን ካዩ በኋላ ብዙ ሰዎች ራሳቸውን ስለማጥፋታቸው የወጡ ዜናዎች ያው የተደራጀ ሆኖ በብዙ የጊዜ ቆይታዎች ማለት ነው። በተጨማሪ ግን የታጅ ማህል ጉዳይ ከሰዎች እንዳይጎበኙት ከዚህ በኋላ ሊከለከል ስለመሆኑ እየሰማን ነውና የተወሰኑ ነገሮችን ማንሳት እንችላለን።
ምናልባት ታጅ ማህል ሲነሳ ያው ትልቁ ምሳሌነቱ በፍቅር ስም መሰየሙ ነውና እንግዲህ ታጅ ማህል ለራሱ ባለቤት እንግዲህ ሕይወቷ ከተሰዋ በኋላ ለእሷ መታሰቢያነት የሰራው ህንጻ ዓለማችን ላይ አሉ ከሚባሉ ሰባት ትላልቅ የቱሪስት መዳረሻዎች አንደኛውና ትልቁም ተደርጎ ነው የሚነሳ። ብዙዎች ወደ ህንድ በሚያቀኑበት ሰዓት እንግዲህ ቀድሞስ የሚያስታውሱት ታጅ ማህልን ነው። ስለዚህ ይሄኛው የቱሪስት መዳረሻ ቦታ ደግሞ ከዓለም ቱሪስት ሊፋቅ ነው ወይም መዳረሻነቱ ሊቀር ነው የሚል ነገር በሰሞነኛ እየተሰማ ይገኛል። ይሄ ደግሞ ለህንድና ለበርካታ ለዚህ ታሪክ አድናቂዎችም አፍቃሪዎችም አስደንጋጭ ተደርጎ ነው እየተነሳ የሚገኘው። መነሻው ደግሞ አሁን ላይ ህንድን እያስተዳደረ ያለው የነ ናሬንድራ ሞዲ ፓርቲ እየሄደበት ያለው መንገድ ነው የሚል ነገር ነው እየተነሳ የሚገኘው። ምናልባት እንግዲህ የህንፃውን ዲዛይን አስታውሳችሁት ከሆነ ከእስልምና እምነት ጋር የሚቀራረብ አይነት ቅርጽም ያለው ነውና ስለዚህ አሁን በዚህ ህንፃ በዚህ ኪነ ህንፃ ጥበብ ውስጥ ሁለት ነገሮች ይነሳሉ። አንድ፣ ህንዳውያንን ምናልባት በሙሉ ገልጿቸዋል ወይ? ሲገልጽስ የትኛውን? ምክንያቱም አሁን ሂንዱ ብለው የሚያስቧቸው አሉ። የህንድ የሂንዱዝም እምነት ተከታይ እንደገና የእስልምና እምነት ተከታይና እዛ መሀል ላይ የተፈጠሩ መከፋፈሎች አሉ የሚል ነገር ነው ያለው። ስለዚህ አሁን ህንድን ወደ ሂንዱዎች የማሰቡ ነገር እነ ፓኪስታን ከተገነጠሉ በኋላ፣ ስለዚህ እስልምናን የሚገልጽበት ነገር በውስጡ ስለተካተተ ህንዶች የኛ ነው፣ እንደገና ደግሞ እንደዚህ አይነት ምልክቶችም ስላሉበት የሚሉ ጥያቄዎች እንግዲህ በትልቁ እየተነሱበት ነው የሚገኘው። እንደዚህ አይነት ፖለቲካዊ ውዝግቦች ከተነሱበት ደግሞ የዓለም የቱሪስት ድርጅት ይህንን ቦታ ከቱሪስት መዳረሻነት እፍቀዋለሁ የሚል ይፋዊ ደብዳቤ ለህንድ መንግስት ልኳልና በሰሞኑ የተሰማ ትልቁ ጉዳይ ነው። ይህንን የመሰለ የቱሪስት መዳረሻ ምናልባት የተገነባው የዛሬ በ17ኛው ክፍለ ዘመን እንደሆነ ይታወቃል። በዛን ጊዜም ተገንብቶ አሁንም ድረስ አዲስ የሆነ በጣም የሚማርክ ቦታ ነው። መታሰቢያነቱም ደግሞ ዓላማውም የተገነባበት ብዙዎች የሚያደንቁት ከመሆኑ አንጻር እንግዲህ ለእንደዚህ አይነት ዓላማ የዋለን ቦታ በእንደዚህ አይነት የፖለቲካ ሽኩቻ እንግዲህ ከዓለም የቱሪስት መዳረሻነት ሊፋቅ ነው የሚል የሰሞነኛ ትኩሳት የታየበት ዜና ነው። እንግዲህ
አዎ፣ አድማጮቻችንም በብዙ መንገድ ሊረዱት ይችላሉ። በነገራችን ላይ ይሄ የቱሪስት መስህቦችን በተመለከተ የአንድ ሀገር ቅርሶች ናቸው። ግን አሁን ፓኪስታን ስለተገነጠለች ህንድ በሂንዶች ተብላ እንድትታሰብ የተደረጉት ነገሮች ምናልባት ትክክል ላይሆኑ ይችላሉ። ምክንያቱም ህንድ ውስጥ በጣም ብዙ የእስልምና እምነት ተከታዮች አሉ። አንድ ታሪክና ባህል ደግሞ ታሪክነቱ ታሪክ ነው፣ ያልፋል። ከዛ በኋላ ማስታወሻ ነው የሚሆነው።
በሌሎቹ ሀገሮች እያንዳንዱን ታሪክ እንደሚያስታውሳቸው ያ የነበሩበትን ሁኔታ ይነግራቸዋል ተብሎ ነው የሚታሰበው። ከዚህ አንጻር ለምሳሌ ቱርኮችን ጥሩ ምሳሌ ማድረግ እንችላለን። እዚህ ኢትዮጵያ ውስጥ ብዙ የቱርክ ፊልሞች እንደውም አሁን በብዛት እየታዩ ስለሆነ አድማጮች መታዘብ ይችላሉ። ቱርክ የእስልምና እምነት ተከታይ ናት። በዚህ ሰዓት ግን አብዛኛው የታሪክ ቅርሶቿ የኦርቶዶክስ እምነት አሻራዎች ያሉባቸው ናቸው። እነሱን በማስጎብኘት ከፍተኛ የሆነ ገቢ ታገኛለች። ስለዚህ አንድ ሀገር የራሷን ባህልና ቅርሶች መጠበቅ አሪፍነት ወይም በጣም ጥሩ አመለካከት ነው እንጂ መንቀፍ ሊሆን ላይችል ይችላል። አንዳንዴ ኢትዮጵያ የክርስቲያን ደሴት ነበረች ሲባል የሚነቅፉ ሰዎች አሉ። ግን በጣም ጥሩ ነገር ነው። ምክንያቱም ስለነበረች ነው። መገለጫዋ ያ ስለሆነ ነው። በመሀል ሙስሊሞች የሉም ማለት አይደለም። ግብጽ ለምሳሌ በጣም ትልቁ የእስልምና እምነት ተከታይ ቁጥር ያለባት ናት፣ 90% ነው። ግን ኮፕቲክ ክርስቲያኖች ደግሞ ኦርቶዶክሶች አሉ። መገለጫቸው ስለሆነ አብዛኛው የእስልምና ሪፐብሊክ ውስጥ ገብታ ትሳተፋለች። ድሮ ግብጽ ግን ኦርቶዶክስ ነበረች። ያ ማለት ግን ቅርሶቻቸውን ጠብቀው ይሄዳሉና ከዚህ አንጻር እኔ ግን ያስገረመኝ ነገር ደብዳቤ መጻፉ ነው። እንትኑ ዩኔስኮ እንደውም ዓለም አቀፍ ቅርስ የሆኑትን ነገሮች ይጠብቃቸውና ከዛ በኋላ ውዝግቦችን ፈቶ ወይም በእኔ ቁጥጥር ስር ስላሉ ብሎ እርምጃ ይወስዳል እንጂ ደብዳቤ ለአንድ ሀገር ሲጻፍ የእሱን ጥያቄ የስልጣን ጥያቄ የሚከት ይመስለኛል።
ምናልባት ይሄ ፖለቲካውን ነገር ከቅርስ ጋር ማገናኘቱ ዩኔስኮን ራሱ የሚያስጠይቅ ይመስለኛል። ዩኔስኮ እንደ ቅርስ መጠበቅ፣ የዓለም ታሪኮችን እንደ መጠበቅ፣ እንዲህ አይነት political issue ዎች ላይ እንደውም እንደዚህ አይነት ውዝግቦች ላይ መፍትሄ እንደ መስጠት በመሀል እንትን ማለቱ በጣም ያለውን ስልጣን የሚያስጠይቅ ነው የሚሆነው።
ለማንኛውም ታጅ መሀል ግን ወደፊት ከፍቅር አንጻር የብዙዎች ምሳሌ ነው ተብሎ ስለሚጠበቅ ጥሩ ነገሮችን እንጠብቃለን። ሌሎች ጉዳዮችን አድማጮቻችን እንነግራቸዋለን። በተለይ ደግሞ ዛሬ የፍቅር ታሪኩን አድማጮች ብትሰሙ በጣም ደስ ይለናል። ቆንጆ ትምህርት ታገኙበታላችሁ። እኛ ገና ስንሰማው በግርምት አፋችንን ይዘናል። በጣም ደንግጠናል። ቆንጆ ቆንጆ ትምህርቶችም አሉት። ከዛ በተጨማሪ ተፈላላጊዎችም ትተዋወቃላችሁ። አራተኛው እትም በሎሚ ቡክ እንደምናወጣው ተናግረን ነበር አድማጮቻችን። የሶስተኛው እትም ከወጣ በኋላ ለኤችአይቪ ላለባቸው ብቻ ለነሱ በ50 ብር ሞባይል ካርድ አውርደው ሞባይላቸው ላይ እንዲጠቀሙ እናስችላለን ብለን ነበር። ሮብ የፊታችን ሮብ ስለሚወጣ አድማጮች መጠበቅ ትችላላችሁ። ከዚህ በተጨማሪ አልወርድም ያላችሁ ደግሞ ጥያቄዎችን መጠየቅ ትችላላችሁ ለፍቅር ቀጠሮ ፕሮግራም። ሌሎች ጉዳዮችን እንነግራችኋለን። ከመልእክቶች በኋላ ስንመለስ ከ15 ዓመት ተማሪዋ ጋር የፍቅር ግንኙነት የጀመረችው መምህርት ፍርድ ቤት ቀርባለች። ስለሱ ጉዳይ እንነግራችኋለን። የፍቅር ቀጠሮ ፕሮግራም እስከ 6 ሰዓት ድረስ መደመጡን ይቀጥላል። በአዲስ አበባ ዋናው ስቱዲዮአችን ሆኖ ተባባሪ አዘጋጆቻችን ደግሞ ለንደንና አሜሪካ አሉ። ባዩሽ ብሩክቲ አንድ ትልቅ ሰርግ ስነ ስርዓት ትናንት ተካፍላለች። የኢትዮጵያን ሰርግ በውጭ ሀገር ኑሮ እንዴት እንደሚመስል የተወሰነ ሪፖርት ታቀርብልናለች። ስልኳን እንሞክራለን። በተጨማሪ ግን ሪፖርት የላከልን ባልደረባችን ታምራት ዳባ እንደዚሁ ከአሜሪካን ሀገር፣ እሱ ደግሞ በተለይ ሴቶች ውጭ ሀገር ኑሯቸው መመስረት ለሚፈልጉ ሴቶች ማድረግ ያለባችሁ በትዳር ወቅት አንዳንድ ጥንቃቄዎች ስላሉ ስለሱ እንነግራችኋለን። ስለዚህ አድማጮቻችን የበለጠ በደንብ ቢሰሙ ጥሩ ነው ብለን እናስባለን። www.ብስራትFM 101.1 ላይ ያው የውጪ አድማጮቻችን በኢንተርኔት አማካኝነት መስማት ትችላላችሁ። ባለፈው ሳምንት በጣም ብዙ አድማጮች በቀጥታ ስርጭት እየተከታተሉ አስተያየቶችን በ0942 57 672 የቫይበር እና ቴሌግራም መልእክቶች ላኩ ብያቸው ነበርና ብዙ ተሳትፎ ነበር። አድማጮች ያደመጣችሁን ስለሆነ ከልብ እናመሰግናለን።
ምናልባት የፍቅር ቀጠሮ ከጀመረበት ሰዓት ጀምሮ አንድ ስንጠየቅ የነበረው ነገር ይሄ በቀጥታ አድማጮች እኛን ማግኘት የሚችሉበትን አጋጣሚ የምንጠየቅባቸው ጥያቄዎች እንደነበሩ ይታወቃል። በብዛት ታሪኮችም ሲቀርቡ ያ የታሪኮቹ ለብቻ ተነጥለው ነው ወይንም አንዳንድ ሀሳቦች ናቸውና አጠቃላይ ግን ቀጥታ ስርጭቱ ለ3 ሰዓት አየር ላይ የሚቆይበት ቆይታ ምን ይመስላል የሚለው የተደጋጋሚ የአድማጮቻችን ጥያቄ ነው። በዚህ ሰዓት ግን በመላው ዓለም በደንብ እየተደመጠ ነው የምንገኘው። ስለዚህ ቀጥታ ደግሞ እየሰሙ አስተያየታቸውን ከስር ከስር
ፌስቡክ ላይም አሁን ሰላም ሰላም ገብተናል ስቱዲዮ አስተያየት ስጡን ብለን post አድርገናል። እዛ ላይ ብዙ አስተያየቶች ገና ካሁኑ እየመጡ ነው፣ እንነግራቸዋለን። የኮሜዲያን ደረጀ ሀብቴ ቅድም ብዬ ነበር ያስተዋወቅኩት፣ ደረጀ ኃይሌ በሚለው ይስተካከልልኝ። ኮሜዲያን ደረጀ ኃይሌ የፍቅር ቀጠሮ ፕሮግራም ባለፈው ሳምንት ስለ መቅደስ ጸጋዬ ባቀረበው የሰርግ ሪፖርት ላይ ተቃውሞውን በግልጽ በመናገር ለፍቅር ቀጠሮ ፕሮግራም ቃለ መጠይቄን አልሰጥም ብሏል። ስለዚህ ጉዳይ አድማጮች እንነግራችኋለን። ከዛ በፊት ግን ከ15 ዓመት ተማሪዋ ጋር የፍቅር ግንኙነት የጀመረችው መምህርት ፍርድ ቤት ቀርባለች። እውነት ነው እንዴ? እውነት ነው።
እውነት ነው፣ ቀርባለች።
ምክንያቱም ጠበቃው የነበረችው ቤቲ ናት።
ኧረ እኔ እንደዚህ አይነት ሰው ጠበቃ አልሆነም።
በማስፈታቱ ነው በማሳሰር።
ለማንኛውም ይህን መረጃ እንግዲህ ከወደ እንግሊዝ ነው ያገኘነው። ይህቺ የ23 ዓመት አስተማሪ አሊሰን ትባላለች። እንግዲህ ኢስት ለንደን በሚገኝ ትምህርት ቤት ውስጥ ከተማሪዎች ጋር ጥሩ ግንኙነት አላት የምትባል አስተማሪ ነበረች። ሆኖም እንግዲህ ሞዴል አስተማሪ።
ሞዴል አስተማሪ። ልክ እንደ አርሶ አደር ሞዴል።
ተሸላሚ።
ነገር ግን እንግዲህ ያው ይቺ ሞዴል አስተማሪ ሞዴል ሆና መቀጠል አልቻለችም ነበረ። የተፈጠረው ነገር ከ15 ዓመት ተማሪዋ ጋር የፍቅር ግንኙነት አላት ተብሎ ነበር እንግዲህ መረጃ የወጣው። ይህ መረጃ ሲወጣ የተማሪው ማንነት ሳይታወቅ ክፍል ውስጥ የተለያዩ አይነት ድርጊቶችን ታደርጋለች ተብሎ ነበረ ክስ የመጣው። ከዛ በኋላ እንግዲህ ይህንን ተማሪ ይዛው ወደ ሆቴል ሄዳለች። በዚህን ጊዜ ነበረ አባትየው ክሱን ለፖሊስ ያቀረበው።
አይቶ ነው።
እንግዲህ መረጃውን ማን እንዳቀበለው እስካሁን ድረስ አቃቤ ሕግ ይፋ አላደረገም። እንደዚህ አይነት ጉዳዮች ላይ ምንድን ነው የወንጀል ጉዳዮች ላይ ማንኛውም ሰው በዚህ ነገር ላይ መሳተፍ ስለሚችል መረጃዎች ለአቃቤ ሕጎች ይቀርቡና አቃቤ ሕግ መረጃውን አጠናክሮ ነው ለፍርድ ቤት የሚያቀርበው። እንግዲህ የለንደን ፍርድ ቤትም ይህንን ጉዳይ አይቶት እዚች አስተማሪ ላይ የ16 ወራት እንድትታሰርና ከዛ አዎ፣ ምክንያቱም እንደዚህ አይነት ብዙ ጊዜ እኛም ሀገር ላይ ይፈጠራል።
እንዳታስተምር።
አስተማሪዎች ከተማሪዎቻቸው ጋር ቅርብ ግንኙነት አላቸው። የመተማመንንም ደግሞ relationship ወይም ይሄ መተማመኑን አብረው ይገነባሉ እና አስተማሪዎች ተማሪዎቻቸው ላይ እንዲያደርግ አያደርጉም ተብሎ ይታሰባል። ሆኖም ግን እንግዲህ ከእንግሊዝ የተሰማው ይህንን ነው።
አይ በጣም ትንሽ አስተማሪ ነው። በእርግጥ አንድ ጉዳይ አስታውሰውኝ ነው፣ የኢማኑኤል ማክሮን የፈረንሳይ ፕሬዚዳንት ገና ተማሪ እያለ ነው አስተማሪው ሆና ነው አሁን ያለችው ባለቤቱ። በእድሜ የ20 ምናምን ዓመት gap አላቸውና ቤተሰቡ እረፊ አርፈሽ ተቀመጪ ገና 18 ዓመት አልሞላውም ስትባል okay ብላ፣ ነገር ግን በጣም ስለምትወደው እሱም ደግሞ በቃል በቃል አንቺን ነው ማገባሽ ብሎ ነው የተናገረውና የተናገራትን ቃል ፈጽመው አሁን በጣም ተወዳጅ ፕሬዚዳንት ነው። ግን ቢተያዩ በእድሜ ከፍተኛ ልዩነት ያላቸው ግን በፍቅር ማንም የማይደርስባቸው የ25 ዓመት ነው።
የ25 ዓመት ልዩነት።
ጥሩ አፍቃሪዎች ሆነና ምናልባት ይቺ ልጅ ግን የሞከረችው የወሲብ ነገር ይመስለኛል ነው።
አዎ፣ አንድም እንደሱ ነው። ሁለትም ደግሞ እንግዲህ ፍርድ ቤቱ በዚህ ላይ ውሳኔ ሲሰጥ ምንድን ነው ያለው? ልጁ ተገዶ ወይም አስገድዶ አይደለም፣ ፈቃደኛ ነበረ። ነገር ግን እንደ መምህርት የ15 ዓመትን ልጅ ትክክለኛ ነገር ለመወሰን ማበረታታት ነበረባት። ይሄ ልጅ ለዚህ ነገር ብቁ አይደለም ብላ ከማስተው ይልቅ አብራ መቀጠሉ እጅግ ልክ አይደለም በሚል ነው ፍርዱን የሚያስተላልፈው።
ፈረንጆች በዚህ አካሄዳቸው ምናልባት መንጃ ፍቃድን ከ16 ጀምረዋል። አሁን ይህንንም ከ14 እንዳይጀምሩት።
የማክሮንን ታሪክ ለመድገም ያሰበች ነው የምትመስለው። እንደዛ አስባ ግን ያልተሳካላት አይነት ነው የምትመስለው። እዚህ ሀገራችን ውስጥ አዲስ አበባ ውስጥ አንድ ሰሞን እንደዚህ አይነት ተመሳሳይ ታሪክ ተፈጥሮ ነበረ። የስምንተኛ ክፍል ተማሪ ናት። እሱ ወንድ ነውና አስተማሪ ነው እሱ። ስምንተኛ ክፍል ተማሪዋን ምናልባት ማስፈራሪያ ያደረገው ውጤት ቀንስብሻለሁ አይነት ነገር ነውና በዛ መነሻነት ተደጋጋሚ እንደዚህ ጾታዊ ግንኙነት አብራው እንድታደርግ ጥያቄዎችን ሲያቀርብላት ነበር። አንድ ቀን በእንደዚህ አይነት መልኩ ተመሳሳይ ማለት ነው ሚኒ ሚዲያ ውስጥ አስገብቶ እንደደፈራት ነው የተሰማው። ወዲያውኑ ግን እንደተደፈረች ልጅቷም አልተናገረችም። የስምንተኛ ክፍል ተማሪ ናት፣ 15 ዓመቷ ነው። ሆዷ እየገፋ ወይንም እርግዝና ይፈጠርና ያ ነገር ከታወቀ በኋላ ነው አስተማሪው ፍርድ ቤት ራሱ እንደቀረበ የተሰማውና እንደዚህ አይነት ነገሮች ይሰማሉ። አብዛኛው ጊዜ ግን ተማሪ ሊያጠፋ ይችላል። አስተማሪ ሲያጠፋ ደግሞ ሕጉም ትንሽ ከበድ ያለ ይመስለኛልና
ወዳው ከሆነ እንግዲህ በጣም እናዝናለን። ምናልባት 18 ዓመት እስኪሞላው ጠብቃ ይሄ ልጅ ወደዛው book ያደረገችበት ቦታ ላይ ተመልሳ ብትሄድ ጥሩ ነው። ወላጆቿም ግን የሚያሳዝነው የትምህርት ለብዙዎች አርአያ የተባለች መምህርት ስለሆነች ምናልባት በእሷ የሚጠቀሙ ትውልድ ትንሽ ሊጎዳ ይችላል። ለእሷም ስብዕና ደግሞ ጥሩ ላይሆን ይችላል። ለማንኛውም ግን እናዝናለን። ሌሎች መምህራን እኛ ሀገር ያላችሁ እነዚህ ነገሮችን ስትሰሙ ብዙ ትማርበታላችሁ። የእድሜ ግን ሳይሆን ትልቁ ልዩነት ደግሞ ዩኒቨርሲቲዎች አካባቢ፣ ትምህርት ቤት አካባቢ ከውጤት ጋር በተገናኘ ሴት እህቶቻችን የሚደርስባቸው ነገር ይታወቃል። ስለዚህ ከዛ አንጻር እንኳን በእድሜ እንደዚህ ተከብሮ ብዙ ጥሩ ነገር ለሴት የሚሰጥባቸው ሀገሮች ደግሞ የበለጠ ሊያስቀኑን ይገባል። እኛ በሴት እህቶቻችን የምናደርጋቸው ነገሮች ጥሩ ስለማይሆኑ። አድማጮቻችን፣ የፍቅር ቀጠሮ ፕሮግራም እስከ 6 ሰዓት ድረስ ይቀጥላል። Hi የኔ ምርጦች፣ እንኳን ደህና መጣችሁ። እስከ መጨረሻው አብረነን። አርቲስት ሰላማዊት ዮሐንስ ወይም ሰናይ በጣም ነው የምወዳት። Please ፍቅረኛ እንዳላት ጠይቁልኝ፣ ካላት ሰናይ የሚለው ሙዚቃ ጋብዙልኝ ነው። ጋብዛለን። ወደ በኋላ ላይ ችግር የለውም። ግን እኔ ራሱ መጠየቅ ስለምፈልግ እጠይቅላለሁ።
ጥያቄም ይጠይቃል።
በአጋጣሚዎችና በመንገዶች ብዙዎቻችን
አልገባኝም። አይ ይሄ ቆይ የማይታለፍ ሀሳብ ነው።
ጉዳዩን
መጠየቅ የምትፈልግበት ምክንያት
አንድ ያለም ሰገድ እኮ ተሳስቶ በራሱ ያው የሺን ጠይቋል።
አይ ሳይሆን የሺን አልክ ደግሞ ዛሬ። ኧረ ተው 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 ኧረ ተው ተው ተው።
እሺ መቅደስ ልበለው። ለማንኛውም እንቀጥል።
ነገሩ
በዚህ ፕሮግራም የራሳቸውን
አይ አስቆምኩት እኮ።
እያለ ጸጥ ስትይ ብዙ ያወራል አብይ። አይ ለማንኛውም የመልስ ምት አታርገውና መጠየቅ ካለብን ችግር የለው። እኛም ቤቲም አንድ
ራሴ ጠይቃታለሁ፣ ችግር የለውም። ያው ስለሚታወቅ ደግሞ ችግር የለውም።
በጣም ጥሩ።
ቆንጆ የሆነ የሚያምር ሰው ካለች እኔ ነኝ። አድማጮች ምንም ግር እንዳይላችሁ። ዮሐንስ ትንሳኤ
ቤቲ
ዮሐንስ ትንሳኤ የተባለ አድማጫችን እንኳን ደህና ገባችሁ። ምንድን ነው የሚሉት ደረጀና መቅደስ? እውነት ሲወራ የማይወዱ ሰው ናቸው እንደ ይገርማሉ። እናንተ ግን በርቱ። ጉዳዩን ገና ሳይሰሙ አስተያየት ነው የሰጠን። በጣም በእኛ ላይ ያለን እምነት የሚያሳይ ነው። እኛ ደግሞ አናሳፍርን፣ ጥሩ ጥሩ መረጃዎችን ይዘናል። ስለ መቅደስም ስለ ደረጀም መረጃዎችን ይዘናል። ዮሐንስ ትንሳኤ፣ ሌሎቻችሁም በጣም ተመሳሳይ አስተያየት ቢሆንም ግን ተሳትፏችሁ ብዙ ስለሆነ እናመሰግናለን። ሙዚቃ ቴዲን እንስማና ከዛ በኋላ ስንመለስ በሌሎች ጉዳዮች ኦላን ይዞ እሺ ምን ይሁን አሀ ባሻው የቤኪ ቅጽ እሺ ምንድን ነው?
በቃ ራሱ
ቤኪ በራሱ ምርጫ አዳም።
እሺ በራሱ ምርጫ ወይም ከአንድ ሙዚቃ በኋላ አድማጮቻችን መልካም ቆይታ ይሁንላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።